ተማሪዎች ናቸው። ከሕይወት ጋር የሚታገሉ፣ የኑሯቸውን መንገድ ለማቅናት የሚታትሩ ብላቴናዎች። ይህ ትምህርት ቤት ደግሞ ተፈጥሮና ጊዜ የነፈጓቸውን ብርሃን በእውቀት ለማሸነፍ የሚታትሩበት መቅረዛቸው ነው። ሕይወትን፣ እውነትን፣ እውቀትን እዚህ ያገኛሉ።
ህጻንነት ጊዜን በዚሁ ነው ያሳለፍኩት። ብዙ ነገሮችን ከማህበረሰቡ ጋር እንድግባባ፣ የውጩን ዓለም እንድለምደው፣ አካል ጉዳተኝነት ምንም እንዳልሆነና እንደ ማንኛውም ሰው ሰርተን ማሳየት እንደምንችል፣ ለውጥ ማሳየት እንደምንችልና ብቃታችን እንድናሳይ ብዙ ነገር ለአሁን ላለሁበት ነገር ብዙ ነገር አስተዋጽኦ አድርጎልኛል።
እዚህ ስንቆይ ብሬል ብቻ አይደለም ችለን የምንወጣው፣ በመንገድ ላይ እንዴት ነው መሄድ ያለብን፣ ማለትም mobility እንቅስቃሴ፣ ከማህበረሰቡ ጋር እንዴት ነው መግባባት ያለብን፣ በራስ መተማመን እንዲኖረን ከትምህርት ባሻገርም ብዙ ነገሮችን ያገኘንበት።
ከተመሰረተ 11 ዓመት የሆነውና ቢሾፍቱ የሚገኘው ይህ ድጋፍና እንክብካቤ ለአካል ጉዳተኞች ማህበር የሚሰጠው አገልግሎት ዘርፈ ብዙ ቢሆንም አይነ ስውራንን ከልጅነታቸው ጀምሮ ማድረግን መቻልን እያስተማረ ያሳድጋቸዋል።
ልጆች ራሳቸውን እንዲቀበሉ ነው የምናደርገው። አንተ፣ አንቺ በቃ ሰው ነሽ። ከአንድ ሰው ሊጠበቅ ሊሆንለት የሚገባውን፣ ከአንድ ሰው ደግሞ ሊያገኝ የሚገባውን፣ ሊደርስበት የሚገባውን ማንኛውም ነገር ትደርሽበታለሽ፣ ታደርጊያለሽ፣ ትችያለሽ። መቻልን እንዲያውቁ እናደርጋቸዋለን። እንዲህ በተዘጋጀ አይምሮ ላይ ተማሪዎች ሲገኙ ምንም አይነት ትምህርት መስጠት ይቻላል።
ትምህርት እንሰጣቸዋለን። የመኝታ አገልግሎት አለ፣ የምግብ አገልግሎት አለ፣ የአልባሳት አገልግሎት አለ። ከዚህም ከወጡ በኋላ sponsorship program የሚባል አለ። ባሉበት ቦታ በየወሩ የተወሰነ ድጋፍ እንሰጣቸዋለን።
ታግለው ተምረው ስኬታማ ከሆኑ ጥቂት ሰዎች በስተቀር በተለይ አይነ ስውራን ከትምህርት ይገለላሉ። እንቅፋቱ ብዙ ነው።
በተለይ አይነ ስውራን በሀገራችን በጣም በብዙ ቦታዎች ከትምህርት ይገለላሉ። በተለያዩ ምክንያቶች እንቅፋቶች አሉ፣ ወይንም barrier ኦች የምንላቸው በእንግሊዝኛው ማለት ነው። እና እነዛን እንቅፋቶች አልፎ መማር በጣም ከባድ ይሆናል። ማስወገድ ያስፈልጋል እነዛን እንቅፋቶች። ስለዚህ ይሄ ድርጅት እነዛን እንቅፋቶች በማስወገድ፣ ከየቤታቸው በማምጣት፣ ከየአካባቢ በማምጣት የትምህርት እድል እንዲያገኙ፣ ከዛ በመደበኛው ትምህርትም ገብተው በጣም ውጤታማ እንዲሆኑ እያደረገ ያለው አስተዋጽኦ በጣም ትልቅ ነው።
ከቤተሰብ ጀምሮ የማህበረሰቡ የተሳሳተ ግንዛቤ ለአይነ ስውራን ሕመም ነው። ካልተማሩ፣ ከመሰሎቻቸው ጋር ካልተገናኙ ደግሞ ፈተናው ከባድ ነው።
እዚህ ትምህርት ቤት ከመግባቴ በፊት በቃ ማለት እኔ ብቻ ይመስለኝ ነበረ እና ምንም አልችልም የሚል አይነት እሳቤ ነበረኝ። ማህበረሰቡም ለእንደዚህ አይነት ለእኛ ብዙ ግንዛቤ ስላልነበረው፣ ስለ ትምህርትም እውቀት ስለሌላቸው ፈተናው ማለት እጅግ ከባድ ነበር።
አንዳንድ ቤተሰብ misunderstanding ይኖረውና በጓዳ ዘግቶ የማስቀመጥ፣ የመደበቅ ባህሪ አለ። እነዛ ልጆች ደግሞ የማውራት ክህሎታቸው አይዳብርም፣ ከ communication ኣቸው አይዳብርም። በጣም የተገለሉ ስለሚሆኑ ከሰውነት እንቅስቃሴ ጀምሮ በጣም ወደኋላ ያስቀሯቸዋል።
ዛሬ ይህ አዳሪ የአይነ ስውራን ትምህርት ቤት ለብዙዎች ተስፋ፣ መስራች ለሆኑት አባት ደግሞ ደስታ ሆኗል።
እኛ እናልፋለን፣ እድሜም በምንም እናልፋለን። በቀጣይነት ግን ይሄ ነገር እንዲቀጥል እኔ በተለይ ደስ ያለኝ ዛሬ በጣም ደስ ብሎኛል። ሀሳቤ ተሳክቶ አንደኛ አይኔ የጠፋው እዚህ ነው፣ ቢሾፍቱ አካባቢ አዳ ሜጥ የሚባል ቦታ ነው። በ4 ዓመቴ ነው የጠፋው። ያንን ደግሞ እኔ ደግሞ ለማሳካት ሌሎች እኔ በመማር እዚህ ደረስኩ። ሌሎች ደግሞ እንዲማሩ እድል በመከፈቱ እድለኛ ነኝ።
አይነ ስውራን ተምረው ተወዳድረው ራሳቸውንም ሀገርንም ይጠቅማሉ የሚል እምነት ብዙዎች ጋር የለም። የግንዛቤ እጥረቱ በየደረጃው ሁሉም ጋር አለ። እየቻሉ በመገለል ለተሰበሩ ሁሉ ተጠያቂው ሁሉም ነው።
ገና መመዝገብ ሲጀመር እኛ እኮ እንደዚህ አይነቶች ልጆች አናስተምርም፣ እንደምንም ደግሞ ዳይሬክተሩ ተስማምቶ ግድ የለም እኔማ አስተምራለሁ ቢል፣ መምህራን ደግሞ እኛ እኮ ለእነሱ የሚሆን ትምህርት የለንም። እኔ የህብረተሰብ ወደታች ብቻ አይደለም፣ ከላይ ጀምሮ ምንም አይነት ለውጥ የለም።
እንደ ማህበረሰብ አካል ጉዳተኞችን እንደ ተረጂ፣ እንደ ጥገኛ፣ ሌሎች ሰዎች እንደሚያስተዳድሯቸው እንጂ በራሳቸው ራሳቸውን ችለው productive የሚሆኑ፣ ምርታማ የሚሆኑ ዜጎች እንደሆኑ አናስብም። ይሄ ደግሞ ማህበረሰባችን ላይ ስር የሰደደ አመለካከት ነው። ማህበረሰቡ ማን ነው?
ወላጆችን ይጨምራል፣ የአካል ጉዳተኞች ወላጆች። ከዛ ሲያልፍ ደግሞ ትምህርት ቤት ሲሄዱ መምህራንን ይጨምራል፣ ወይንም ፖሊሲ ህግ አውጪዎችን ይጨምራል፣ የመንግስት አካላትን እያለ እያለ እንደየደረጃው ይህ የአመለካከት እንቅፋት ለብዙ ህጻናት ትምህርት ያለማግኘት፣ ለአካል ጉዳተኛ ህጻናት ትምህርት ያለማግኘት ትልቅ ችግር ነው።
እነዚህ ተማሪዎች የመጀመሪያ ደረጃ ትምህርታቸውን አጠናቀው ወደ ቀጣዩ የትምህርት ደረጃ ለመሻገር ደግሞ በየትምህርት ቤቱ ሌላ ፈተና ይገጥማቸዋል። ሰሞኑን በቀዳማዊት እመቤት ጽሕፈት ቤት ተገንብቶ ለምርቃት የበቃው ሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ይህንን የአይነ ስውራን ተማሪዎች ፈተና ይቀርፋል ተብሎ ይጠበቃል።